ሰላም ውድ ተከታታዮቻችን እንዴት ናችሁ? ከአድማስ ባሻገር ከተሰኘው መጽሐፍ ላይ የተወሰነ ምዕራፎች እያነበብንላችሁ ነበር። ዛሬ ተከታይ ክፍል አነብላችኋለሁ። አብራችን ቆዩ። በኩለ ሌሊት ነበር ንፉግነቱ የታወሰው። ሀፍረት ተጫነው። የእናቱ ሞትና ያለበት ሁኔታ ከጓደኛው የመለየትና ቀስ እያለ በእንፉቅቅ እየመጣበት የሚሄደው ከህይወት መሰላል ስር የመውደቅ ዝንባሌ እየከበዱት ሄዱ። እንዳይገላበጥ ሰው በሰው ላይ ተደራርቦ ስለተኛ ቦታ አልነበረውም። ግማት፣ ክርፋት፣ ጥንባት፣ በዛ ላይ መዓት ቁንጫዎች ከስር ይፈተፍቱት ነበር። በሰው ላይ እየሮጠ ሄዶ የበላውን አስመለሰ። ለመጀመሪያ ጊዜ በዝምታ ስቅስቅ ብሎ አለቀሰ። በውድቅት ጨለማ፣ በእስረኞች ትንፋሽና ላብ፣ በገለማ ሌሊት። ከዚያ በኋላ ለመተኛትም ሆነ ለማሰብ ስላልቻለ እስረኞቹ የሚያወሩትን ያዳምጥ ጀመር። አብዛኞቹ በሰላም ተኝተዋል። አንዳንዶቹ ሲያንኮራፉ የተኙበት በረት ያስተጋባል። ጥቂቶቹ የሚያወሩት ወሬ ሊያምጽ ሲል ተያዘ፣ እነ ምናምን ሊያምጹ ነው ይባላል፣ ተማሪዎች ብር አንስተዋል የሚል ሲሆን ውይይታቸው ከሁከትና ከብጥብጥ አካባቢ ርቆ አይሄድም። ቀንም የሚወራው ይህ ነበር። አንድ እስረኛ ፍርድ ቤት ወይም ሐኪም ቤት ሄዶ ሲመለስ ሁሉም ተሰብስበው የሚጠይቁት ከተማ ምን ይወራል የሚል የጸጥታ ጉዳይ የሚመለከት ወሬ ነው። እስረኞች በውል የሚከተሉት የፖለቲካ እምነት ቢኖር ሁከትና ብጥብጥ መሆኑን አበራ ቀስ በቀስ እየገባው ሄደ። ጠዋት ከእስረኞቹ አንዱ የሆነ የመኝታ ቤቱ ካቦ ከእንቅልፉ ያለ ትህትና ቀሰቀሰው። እንቅልፍ አጥተው ያደሩትን አይኖቹን ለመክፈት ሲጣጣር አንተ እጅ አልፈታ ብሎ ነው እንጂ የተሻለ መኝታ ቦታ ሰጥ ነበር አለው። ምንም ሳይናገር 5 ብር አውጥቶ ሰጠው። ብዙ ገንዘብ የሰጠው አልመሰለውም። የካቦ አይን ያየውን ለማመን አቅቶት ወደ ውጭ ተጎለጎለ። ምግብም ሊሰጠው ነበር ካስቀመጠው ባያጣው ኖሮ። ከሁለት ብርቱካንና ከአንድ ቦምብ በስተቀር ሌላ ሁሉ ተሰርቋል። ያ ቀን ማታ አበራ ከሰገራ ቤቱ የራቀ ሰፋ ያለ ቦታ በማግኘቱ እየተገላበጠ ቁንጫዎቹን ለመከላከል ችሎ አደረ። ጠዋት የተቀሰቀሰውን በትህትና ነበር። ተነስቶ ውጪ ሲወጣ እስረኞቹ ሁሉ በያሉበት አንገታቸውን ደፍተው ዝምታ ውጧቸው በማየቱ እንግዳ ነገር ሆነበት። አካባቢው እንደ ኦና ቤት ረጭ ከማለቱም ሌላ የአየሩ ክብደት ተጫነው። ወዲያውኑ የወህኒ ቤት ፖሊሶች ፊሽካ እየነፉ እስረኞቹን ሁሉ ወደ መኝታ ቤታቸው መለሷቸው። አበራ ወደ ልጅ እግሩ እስረኛ ጠጋ ብሎ ምንድን ነው ምን መጣ ሲል ጠየቀው። ከመካከላችን አንዱ በሞት ተነጥቆ ነው አለው። አበራ በነገሩ እየተገረመ እንደ አጋጣሚ ወደ ታች ሲመለከት ሰውየው ኪስ ውስጥ ብርቱካን አየ። ራሱ በማፈር ሳይነቃበት ቶሎ ብሎ አይኑን ወደ ሌላ አቅጣጫ አዞረ። ብዙም አልቆየም፣ ወደ ጽሕፈት ቤቱ ተጠራ። ኃይለማርያምን ለማየት የነበረው ጉጉት በጣም የጠነከረ ስለነበር በሩጫ ደረሰ። በኃይለማርያም ምትክ ጠበቃው ተስፋዬ ቁምላቸው የሐዘን መልክ ተጎናጽፎ ጠበቀው። አበራና ተስፋዬ በዩኒቨርሲቲ ኮሌጅ የክፍል ጓደኞች ነበሩ። የቅጽል ስሙ ወስፌ ነበር። ምክንያቱም አፍንጫው ከቀኝ አይኑ ወደ ግራ አፉ ተወርውሮ እንደ ወስፌ ከመዋጋቱም ሌላ ትናንሽ አይኖቹ ደግሞ እንደ አረቄ መርፌ ሰውን ስለሚጠቀጥቁና በተጨማሪ ስለታም ፊቱና ድምፁ ለፋሲካ እንደተሳለ ቢላዋ አየሩን ስለሚቆርጡ ነው። ይኩራራበት የነበረው ጥቁር ሉጫ ጸጉሩ እንደ መሳሳት ብሏል። ጸጉሩ መሳሳት የጀመረውም የግል ጥብቅና ስራ ጽሕፈት ቤት ከከፈተ ወዲህ ሳይሆን አይቀርም። እንዲያውም እንደ እውነቱ ከሆነ የተከሳሽ ጠበቃ ሆኖ ሲቆም የመጀመሪያ ሙከራው በመሆኑ ዝናን ለማትረፍ በታላቅ ትጋት ጉዳዩን ይከታተላል። ነገር ግን ይህን ትጋት አበራ ስለታም ጠይም ፊቱ ላይ አሁን ላይ አልቻለም። አበራ ጉሮሮውን አሳለና ምን ችግር ገጠመ ተስፋዬ ብሎ በጥርጣሬ በተሞላበት ድምፅ ጠየቀው። ተስፋዬ ጽሕፈት ቤቱ ውስጥ ተንጎራደደ። ዝግ ብሎ የመሄድ ልምድ የለውም። ሲሄድ እንደ ኳስ ይነጥራል። እንደ ልማዱ እጆቹን አወናጨፈና ልነግርህ የፈለግኩትን ነገር እያጠናሁ ነበር የመጣሁት፣ ተበታተነብኝ። እንዴት ብዬ እንደመጀመር ግራ ገብቶኛል ብሎ ሳይጨርስ አበራ አቋረጠውና አይዞህ ንገረኝ፣ ማንኛውንም ነገር ለመስማት ዝግጁ ነኝ አለው። ስለ ወንድምህና ስለ ኃይለማርያም ነው። ምን ሆኑ? ወንድምህ ኃይለማርያምን ሉሊት ዘንድ አግኝተውት በጥይት ስለመቱ ዛሬ ጧት ሞተ። ወንድምህም ወዲያውኑ በገዛ እጃቸው ሕይወታቸውን አሳልፈዋል አለውና አንደበቱ ውስጥ ተቀርቅሮ ሲተናነቀው የነበረውን ትንፋሽ በረጅሙ ተንፍሶ ወደ ውጭ አወጣው። አበራ ሐዘን ሲበዛ አስቂኝ ይሆናል ከማለት ሌላ ምንም ነገር ሊናገር አልቻለም። ግን አይስቅም ነበር። ከመሞቱ በፊት ላንተ አደርስልኝ ያለኝ መልእክት አለ።
ለእኔ ስትል በርታ፣ ስራህ ለወንድም ዝርያ ለእኔ ሕያውነት ይሁኑ። በዚህ ዓለም ያለኝ ቅርስ መጽሐፎቼ ናቸውና በሚገባ ኑራቸው። ጽንስ ጽሑፎችን በተቻለ ጊዜ ከንቱ ምኞት በሚል አርዕስት አሳትማቸው። የቤት ኪራይ አልከፈልኩምና ክፈልልኝ፣ እዳው ወደ መቃብር አብሮኝ እንዲሄድ አልፈልግም ብለዋል እንዳለው አበራ አእምሮውን ስቶ ወደቀ። አበራ ከወንበር ላይ ተኛ። ለመሞት ጣረ። ነፍሱ ግን ከስጋው ለመለየት ፈቃደኛ አልነበረችም። ለመሞት የነበረው ምኞት እየገፋ ሲሄድ ነፍሱን በበኩሏ ትግሏን እያጠነከረች ትሄድ ነበር። በመጨረሻ ብርታት ሰጥቶት ካልጋ ላይ እያስነሳው የተስፋዬ ብስጭት ነበር። በአበራ አልጋ ላይ መዋል ምክንያት የፍርድ ቤቱ ቀጠሮ እየተላለፈና ቀን ቀን እየወለደ በሄደ መጠን የተስፋዬን ብስጭትና የመንፈስ ቅዝቃዜ እየጨመረ ይሄድ ነበር። ለገንዘብ ደስታ የለውም። ኃይለማርያም የአበራን መኪና በ4300 ብር ሽጦ ከዚያ ውስጥ 3000 ያህሉን ቢሰጠው እንኳን አልተቀበለም። ወጪውን ለመሸፈን ያህል ብቻ 600 ብር ወስዶ የቀረውን መለሰለት። የፈለገው የአበራን ነገር ከግቡ በማድረስ ዝናን ለማትረፍ ብቻ ነበር። ከብስጭቱ የተነሳ አንድ ቀን ምኒልክ ሆስፒታል ድረስ ሄዶ እዚህ በጀርባ ተኝተህ የምታንቀላፋው ከሕግ ለመሸሽ አስበህ እንደሆነ ንገረኝ። ለከንቱ ቀጠሮ ፍርድ ቤት መመላለሱ ሰልችቶኛል። በርትተህ መነሳት አለብህ ብሎ ሲጮህበት አበራ ከተኛበት አሻቅቦ አየው። ተስፋዬ አልተለወጠም። ያው በትምህርት ቤት የሚያውቀው ተስፋዬ ነው። ዝናን ለማትረፍ የማያደርገው ነገር አልነበረም። ዩኒቨርሲቲ ኮሌጅ በነበሩበት ዘመን አብዛኞቹ ተማሪዎች ተስፋዬ ለዝና ሙት መሆኑን ስለሚያውቁ እንዲወክላቸው እሱን በመምረጥ ሆይ ሆይ በማለት እያነሳሱት ከጄዝዊቶችና ከባለስልጣኖች ጋር ያጋፍጡት እንደነበር አስታወሰ። የእኔ ፍርድ ቤት መቅረብ ደስታ የሚሰጥህ ከሆነ ዝግጁ ነኝ ብሎት ሰላም የሰፈነበት እንቅልፍ አግኝቶ እንዳደረ ሰው ከተኛበት ዘሎ ተነሳ። መቃብር በሚመስለው አእምሮ ውስጥ ታስራ ስትሟገት የከረመችው ነፍሱ ፈነደቀች። እልፍነሽ ግን ደስ አላላትም። ክብ ፊቷ ላይ እንደ መስከረም ጮራ ይጫወት የነበረው ፈገግታዋ ጠፍቶ ጥቁር ቱቢት ለብሳ ለሰውነት ወጥታለች። አበራ ከሆስፒታል በወጣ በአራተኛው ቀን ጠዋት ወደ 4:30 ገደማ አንደኛ የወንጀል ችሎት ቀረበ። የውጭው አየር ጭፍግግ ብሎ ዝናብ ቢያካፋም ችሎቱ በሰው ተጨናንቆ ክፍል ውስጥ የነበረው ሙቀት ትንፋሽ ያሳጣል። እዛ የሚገኙ ሰዎች አብዛኞቹ ባለጉዳዮች፣ ገሚሶቹ ደግሞ የፍርድ ቤት አየር ሱሰኞች ሲሆኑ ጥቂቶቹ የተስፋዬን ክርክር ለመስማት የመጡ ነበሩ። አበራ በግራ በኩል ካለው ከተከሳሽ ሳጥን ውስጥ ገብቶ ቆሞ ነበር። አንድ ሰው በሕግ ፊት ጥፋተኝነቱ ሳይረጋገጥ በግራ በኩል የሚውልበት ምክንያት ሊገባው አልቻለም። ሚስጥሩን ለመመራመር ሀሳቡን አልገፋበትም። አይኖቹን ወደ ዳኞቹ አዞረ። የመሀል ወይም ሰብሳቢ ዳኛ የአፍንጫቸው ቀዳዳዎች ላይ በወደቀው መነጽር ሳይሆን በሞጨሞጩት ትናንሽ አይኖቻቸው አእምሮውን ዘልቀው ሲመለከቱት አገኛቸው። ለጥቂት ጊዜ እንደ ነብርና እንደ ፍየል ተፋጠው ተያዩ። የቀኝና የግራ ወንበር ዳኞች አቀርቅረው ይጽፉ ነበር። ሶስቱም ጠይም፣ ሽበታምና ጥቁር ካባ የደረቡ በመሆናቸው ሀሳቡን ምን ቢያረዝመው ከዘመናዊ የወንጀለኛ መቅጫ ሕግና ስነ ስርዓት ጋር እነርሱን ለማገናኘት አቃተው። በነፍሱ በመጣ ጉዳይ ሊያምናቸው አልቻለም። አቃቤ ሕጉ ጭብጡንና በተከሳሽ ላይ የሚቀርበውን ማስረጃ እያስረዳ ተጠየቀ። ጊዜ አልወሰደም። ተጣድፏል። በአይነ ህሊናው አበራ ከገመድ ጫፍ ተንጠልጥሎ እንደሚያይ በመጠጥ ኃይል የተጠበሰ ጉበት የሚመስለው ፊቱና የቦዙ ትልልቅ አይኖቹ ሊደብቁ አልሞከሩም። የተከበረው ፍርድ ቤት በማለት ለዛ በሌለውና በተንዛዛ ድምፅ ከወረቀት በማንበብ ጭብጡን ማስረዳት ጀመረ። ተከሳሽ ወይዘሮ አለምነሽ ጓዴ የተባሉትን ሴት ሰኔ 18 ቀን 1982 ዓ.ም ሐሙስ ከጠዋቱ በ5 ሰዓት ከ10 ደቂቃ ላይ በገጠር መናፈሻ ቡና ቤት በሽጉጥ መግደሉን ራሱ በውዴታ በሰጠው ቃል ማመኑን፣ አምስት የአይን ምስክሮች ቀርበው ወንጀሉን ለመፈጸሙ በማያጠራጥር ሁኔታ ማረጋገጣቸውንና እንዲሁም ወይዘሮ አለምነሽ ጓዴን የገደለው ጥይት ከተከሳሹ ሽጉጥ መተኮሱን ኤክስፐርቶች በሰጡት ማረጋገጫ ያስረዳኛል። ወንጀሉ አስቀድሞ የታሰበበት ለመሆኑ አያጠራጥርም ብሎ ሲጨርስ በቀኝ በኩል አሰፍስፈው ቆመው የነበሩት የሟች ወገኖች ዳኛው ተናደው ጠረጴዛቸውን እስኪደበድቡ ድረስ እልልታቸውን አቀለጡ። እንዲሞት የሚፈልጉ ሰዎች በመኖራቸው አበራ የመኖር ፍላጎት አደረበት። ተስፋዬ በራሱ ላይ ያለው መተማመን ብርታት ሰጠው። ተስፋዬ እንደ ኳስ ከተቀመጠበት ነጥሮ ሲነሳ ስለታም ፊቱ አየሩን ሰነጠቀው። አዲስ የለበሳትን ጥቁር ካባ በፍቅር ስሜት ትከሻው ላይ አስተካከለ። ስለታም ድምፁ የእያንዳንዱን ሰው ጆሮ ይቀድ ጀመር። ሀተታ አላበዛም። ደንበኛ የወንጀሉን የፈጸመው አስቀድሞ በማሰብ ሳይሆን ባልታሰበና በድንገተኛ አጋጣሚ እንዲሁም ከፍ ባለ አስገዳጅነት ባለው መንፈስ የሚለውን ስሜት ምክንያት በመሆኑ በማቀርባቸው መከላከያ ምስክሮች አማካኝነት እንዳስረዳ ይፈቀድልኝ ሲል ጥያቄውን አቀረበ። አቃቤ ሕጉም ሆነ ተስፋዬ ተቻኩሎ ነበር። አንዱ ጥላቻውን ለመወጣት፣ ሌላው ዝናን ለማትረፍ። ጥያቄውን የተቃወመ ሰው ባለመኖሩ ተሰማ ደጀኔ ለምስክርነት ቀረበ። ክብደት ጨምሯል። ወፍራም ፊቱ ላይ የሚጠበቀው ፈገግታው በተጨማሪ ሀፍረት ቀላቅሎ ይታያል። የፍርድ ቤቱን ስነ ስርዓት ከፈጸመ በኋላ
ከአበራ ጋር ትተዋወቃላችሁ?
ሲል ተስፋዬ የመጀመሪያውን ጥያቄ ያቀረበለት። አዎን።
እውቀታችሁ እንዴት ነበር?
ጓደኞች ነበርን።
ጓደኝነታችሁ የተቋረጠበት ጊዜ የለም?
ከመስሪያ ቤቱ ሊወጣ ገደማ ጓደኝነታችን ተቋርጦ ነበር።
በምን ምክንያት?
ወፍራም ፊቱን ላብ አሰመጠው። ነጭ መሀረብ አውጥቶ ላቡን ጠረገ። እናቴ ትሙት ይህ ሊሆን እያለ አበራ ይጠባበቀው ነበር። ጉሮሮን እንደመጠራረግ ሲል ትናለውና አሳለው። ምክንያቱም አሁን ባለቤትህ በገጠር መናፈሻ ቤት ከሰው ጋር ስትማገጥ ሰው አይቶ ነግሮኛል፣ ተጠንቀቅ ብዬ ስለነገርኩት ነው።
እንዴት አወክ?
በዓይኔ አየሁ ብሎ ስለነገረኝ ነው የነገርኩት።
የነገረህን ሰው ታስታውሰዋለህ?
ገድሉ በዛብህ ይባላል። ያበራ ልብ መምታቱን ለአንድ አፍታ ስላቆመች ትንፋሽ አጠረው። አቃቤ ሕጉ መስቀለኛ ጥያቄ እንዲጠይቅ ተፈቀደለት።
ሁኔታውን ስታይ የነገርከውን ያመንህ አልነበረም?
ተቆጥቶ ከቢሮ አስወጣኝ።
አላመነህም ማለት ነው?
አቃቤ ሕጉ ሌላ ጥያቄ ስላልነበረው ተስፋዬ ሁለተኛ የመከላከያ ምስክሩን አስጠራ። ሉሊት ነበረች። ያበራ ልብ ስንጥቅ አለበት። በ2 ወር ውስጥ ሲያያት ያን ቀን ለመጀመሪያ ጊዜ ነበር። የእሱንና የእሷን ሁኔታ በመገመት አፍረት አደረበት። በማቀርቀር አይኖቿን ሸሸ። ጥቁር በጥቁር ለብሳ ነበር። ስሜቱ በፍቅርና በጥላቻ ተወሳሰበበት። የአእምሮ ውስጥ ግዙፍ የሆነው ጠይም ጣዖትነቷ መጣበት።
ገድሉ በዛብህ ከሚባለው ሰው ጋር ግንኙነታችሁ ምን ነበር? አበራን ከማግባቴ በፊት ወዳጆች ነበርን። አልገባኝም። ፍቅረኞች ነበርን ማለቴ ነው። ፍቅረኞች ከሆናችሁ ለምን አበራን አገቡት? ገድሉ እያስገደደኝና እያስፈራራኝ ነው እንጂ እኔ አልወደውም ነበር። ስለዚህ ከእሱ ለማምለጥ ስል አበራን አገባሁት። ካገባሁት በኋላ ግን ምንም ግንኙነት አልነበረንም። ይበቃል ወይዘሮ ሉሊት። ሰኔ 18 ቀን 1982 ዓ.ም ሐሙስ ጠዋት ሲያደርጉ የዋሉትን ሁሉ ቢነግሩኝ። በተባለው ቀን አበራ ወደ 3 ሰዓት ተኩል ገደማ ወስዶ ቢሮ ጣለኝ። ቢሮ እንደገባ ለኃይለ ማርያም ስልክ ደወልኩለት። የደወልኩበትን ምክንያት መጥቶ ከተማ እንዲወስደኝና አበራ የተወለደበት ቀን ስለነበር ስጦታ እንዲያጋዛኝ ነበር። መጥቶ ከተመካከርን በኋላ ወደ ከተማ ወሰደኝ። ግን ገንዘብ ስላልነበረኝ ወደ ወርቅ ቤት ሄድንና የነበረኝን የአንገትና የእጅ ጌጥ ከሸጥኩ በኋላ የተፈለገው ስጦታ ከሚገኝበት ሱቅ ገብተን ገዛንና ወደ ቤት ወሰደኝ። ቀኑ አበራ የተወለደበት ቀን ነበር። በተጨማሪ ስለ ቀኑ የሚያስታውሱት ነገር አለ? አበራ ከስራ ወጥቶ ስለነበረ የመጨረሻ ደሞዙን የሚቀበልበት ቀን ነበር። ወይዘሮ ሉሊት፣ አበራ ስራውን የለቀቀው ድንገት ነው? ስራውን የሚለቅበት ምክንያት አላማከረኝም እንጂ ያሰበበት ከመጋባታችን በፊት ነበር። ስራውን ለመልቀቅ የፈለገበት ምክንያት ያውቃሉ? አዎን፣ ሰዓሊ ለመሆን ነው። የገዙለት ስጦታ ምን ነበር? የሰዓሊ መሳሪያዎች። ኃይለማርያም ወደ እርሶ ዘንድ የመጣው በእርሶ አሳሳቢነት ነበር ወይስ በገዛ ራሱ? በእኔ አሳሳቢነት ነበር። ከኃይለማርያም ጋር ለመውጣት እንዳሰቡ ለአበራ አማክረውት ነበር? አላማከርኩትም። እርሶና ኃይለማርያም ተያይዛችሁ የሄዳችሁት መኪና ምን አይነት ነበር? የ1980 ዓ.ም. ሞዴል ኦፔል መኪና ነበረች። ሌላ ጥያቄ የለኝም አለና ተስፋዬ ከመስቀለኛ ጥያቄ ሉሊትን ለአቃቢ ሕጉ ለቀቀለት። አቃቢ ሕጉ መስቀለኛ ጥያቄውን ለማቅረብ ተነሳ። ካገባሽ ወዲህ ገድሉ በዛብህ አስፈራርቶሽ ያውቃል? አያውቅም። የት አግኝቶኝ? ገጠር መናፈሻ ቤት ከወንድ ጋር ሄደሽ ታውቂያለሽ? ሄጄ አላውቅም። የእውነቱን ለመናገር የመሐላ ቃልሽ እንደሰጠሽ ማስታወስ አለብሽ። ከማግባትሽ በፊት ከልዩ ልዩ ወንዶች ጋር ወደ ተባለው ቡና ቤት በየጊዜው ትመላለሽ እንደነበረ በቂ ማስረጃ ሊቀርብ ይችላል ከማለቱ ተስፋዬ ተቃውሞ አለኝ ሲል ስለታም ድምፁን አሰማ። ለመጀመሪያ ጊዜ የመሀል ዳኛው ካቀረቀሩበት ቀና ብለው ተቃውሞህ ምንድን ነው ብሎ ጠየቁት። የተከሰሱት ወይዘሮ ሉሊት አለመሆናቸው አቃቢ ሕጉ እንዲረዱልኝ ያስፈልጋል። ጥያቄው ከነገሩ ጋር ምንም አግባብ የለውም ብሎ ሳይጨርስ አቃቢ ሕጉ ጠረጴዛውን እየደበደበ ጥያቄው ከነገሩ ጋር ፍጹም የሆነ አግባብ አለው እንዳለው ሴትየዋ ከምትሰጠው መልስ ለመረዳት ይቻላል ሲል ዳኛው የተስፋዬን ተቃውሞ አልተቀበልንም በማለት ውድቅ አድርገው አቃቢ ሕጉ ጥያቄው እንዲቀጥል ፈቀዱለት። ማስረጃውን ከማቅረባችን በፊት የእውነቱን ብትናገር ይሻልሻል። ሄደሽ ታውቂያለሽ አታውቂም? ብዙ ጊዜ ሄጃለሁ፣ ግን ሁሉም ከማግባቴ በፊት ነው። ቅድም ቃለ መሐላሽን ረስተሸዋል ማለት ነው? የተናገርሽው ሁሉ ውሸት እንደሆነ በምን እናውቃለን? ለመሆኑ ተከሳሹ የሰዓሊነት ችሎታ እንዳለው እንዴት ለማመን ቻል? የሰራውን ስዕል ወይም ችሎታውን የሚያመሰክር ስራ አሳይቶሽ ያውቃል? አያውቅም አለች ቅስሙ በተሰበረ ድምፅ። እንባዋ ሳያቋርጥ ይወርድ ነበር።
አንቺ በዚያን ሰዓት ከኃይለማርያም ጋር መውጣትሽን ተከሳሹ በሌላ መንገድ ከሌላ ሰው ለማወቅ አይችልም? ይችል ይሆናል። የሟቿ ወገኖች በቂም ጥርሶቻቸውን ሲያፏጩባት፣ ሌሎቹ በሀዘን ከንፈራቸውን ይመጡ ነበር። ወዲያውኑ የሉሊት መስሪያ ቤት ዘበኛ የዝናብ ጫማና የተንዘረፈፈ ቅጠልያ የወታደር ካፖርት እየጎተቱ ሶስተኛ የመከላከያ ምስክር በመሆን ቀረቡ። በሉሊት በኩል ያላሰበውና ያልጠረጠረውን ነገር በመፈጠሩ ተስፋዬ በራሱ ላይ የነበረው መተማመንና ትምክህት በመጠኑም ቢሆን መቀነሱን የቀድሞውን ስለት ያጣው ድምፁ ይመሰክር ነበር። ግን ተስፋዬ ተስፋ አልቆረጠም። ጥያቄውን መወርወር ጀመረ።
ሰኔ 18 1983 ዓ.ም ሐሙስ ጠዋት በእርሶና በተከሳሹ መካከል የሆነውን ቢነግሩኝ።
እንዴታ አሳምሬ ነው እንጂ።
ወደ 4 ሰዓት ገደማ ይመስለኛል በመኪናው ሲገሰግስ መጥቶ ሉሊት የት እንዳለች ጠየቀኝ። ለጥቂት በሌላ መኪና እንዳመለጠችው ነገርሁት። ይህን እንደነገሩት ዝም ብሎ ሄደ ወይስ ሌላ ጥያቄ ጠየቀውት?
በምን አይነት መኪና እንደሄደች እየጠየቀኝ እሷ የሄደችበት መኪና ተመሳሳይ አጠገብ ስለነበረች ይችን የምትመስል መኪና ነው የሄደችው ብዬ አመለከትኩ። ወዲያውኑ መኪናውን አዙሮ ቲከንፍ ሄደ።
አጠገባችሁ ቆማ የነበረች መኪና ሉሊት ከሄደችበት መኪና ጋር በቀለም ወይስ በቅርጽ ነበር የምትመሳሰለው? የሚመሳሰሉት በቅርጻቸው ነበር እንጂ በቀለም አልነበረም። ሉሊት የሄደችው በጥቁር መኪና ነበር።
ተስፋዬ 10 የሚሆኑ ቁመታቸውና ስፋታቸው ተመሳሳይ ፎቶግራፎች አምጥቶ ምንም ምልክት እንደሌላቸው ለመሀል ዳኛው ካሳያቸው በኋላ ሉሊት የሄደችበትን መኪና አይነት ዘበኛው መርጠው እንዲሰጡት ጠየቃቸው። አገላብጠው አንድ በአንድ ከተመለከቱ በኋላ ሉሊት የሄደችበት መኪና ጥቁር ነች እንጂ ልክ ይችን ትመስላለች ብለው የመረጡትን ፎቶግራፍ ሰጡት። ተስፋዬ ተቀብሎ ለመሀል ዳኛው ሰጣቸው። ቡላማ የ1980 ዓ.ም ኦፔል መኪና ነበረች። አቃቢ ሕጉ ዘበኛውን ተረከባቸውና ተከሳሹን የምታስታውስበት ሌላ ምክንያት የለህም ሲል ጠየቃቸው። ባለቤቱን ሲያመጣና ሲወስድ። ይህ ብቻ ሳይሆን አልፎ አልፎ ውለታ አይውልልህም? የውሃ መጠጫ በየጊዜ ይሰጠኝ ነበር። ከዚህ የበለጠ ሰጥቶ አያውቅም? አንድ ቀን 10 ብር ሰጥቶኛል። ለመሆኑ ደሞዝ ስንት ነው? 25 ብር። ሰዓቱ ስለደረሰ ቀጠሮው ለሌላ ቀን ተወስኖ ችሎቱ ተበተነ። አበራ ሉሊትን ባይኑ ይፈልግ ነበር፣ አላገኛትም። እልፍነሽ ብቻ እንባዋን እየረጨች የወህኒ ቤቱ መኪና ድረስ ሸኘችው። አንድ ፖሊስ ገፍትሮ ባይመልሳት ኖሮ ልታናግረው በጣም ጓጉታ ነበር። የፍርዱ አካሄድ ምን ስሜት እንደሰጠው ለመገመት አበራ አልቻለም። ተስፋ የሚሰጥ ወይም የሚያስቆርጥ ሆኖ አላገኘውም። የፈለገው ነገር ቢኖር በቀጠሮው ቀን ወደ ፍርድ ቤት ተመልሶ የሉሊትን ዓይን ማየት ነበር። የሆነው ቢሆን ብታምነውም ባታምነውም እውነቱን ከእሷ አፍ ሳትሰማ እንድትለየው አልፈለገም። በሌላ በኩል እሱን ለማስደሰት ስትል ጌጣጌጧን የመሸጧ ነገር አንጀቱን ይበላው ነበር። ውድ ተከታታዮቻችን በሚቀጥለው ሳምንት የመጨረሻውን ክፍል ይዘንላችሁ እንቀርባለን። መልካም ጊዜ።